በዚህ በአሜሪካን ሀገር በሜሪላንድ ግዛት የምዕራፈ ቅዱሳን ቅድስት አርሴማ አንድነት ገዳም የወንጌል አገልግሎቱን በማስፋት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ጋር በመተባበር በቤተ ክርስቲያናችን ቴሌቪዥን በየሳምንቱ በዕለተ እሁድ የ1 ሰዓት ከ30 ደቂቃ አየር ሰዓት በመጋራት መንፈሳዊ የቴሌቪዥን መርሃ ግብር እያቀረበ ይገኛል። ባሕረ ጥበባት በተሰኘው በዚሁ የገዳሙ የቴሌቪዥን መርሃ ግብር የምዕራፈ ቅዱሳን ቅድስት አርሴማ አንድነት ገዳም በአሜሪካን ሀገር የሚያደርጋቸውን መንፈሳዊ፣ ማኅበራዊና ሃይማኖታዊ ስርዓቶችን፣ ክንዋኔዎችን በቴሌቪዥኑ ዝግጅት ላይ እያቀረበ ይገኛል። በዚህ ሳምንታዊ የቴሌቪዥን መርሃ ግብር የሃይማኖት ትምህርቶች፣ የአሜሪካን ሀገር መንፈሳዊ እንቅስቃሴና የምዕመናኑን ሕይወት በሀገረ አሜሪካ በስፋት እየተዳሰሰ ነው። የምዕራፈ ቅዱሳን ቅድስት አርሴማ አንድነት ገዳም በአዲስ አበባ ከተማ በተከፈተው የቴሌቪዥን ስቱዲዮና ዓለም አቀፍ የኦርቶዶክስ ተዋሕዶ ሐዋርያው የወንጌል አገልግሎት የተለያዩ መንፈሳዊ ዝግጅቶች እየተዘጋጁ ናቸው። የምዕራፈ ቅዱሳን ቅድስት አርሴማ አንድነት ገዳም ባሕረ ጥበባት በተሰኘው በዚህ የቴሌቪዥን መርሃ ግብር ሐዋርያው የወንጌል አገልግሎት በሀገር ቤትና በዚህ በሰሜን አሜሪካ በተቀናጀ መልኩ ወደፊት ሰፊ ስራዎችን ለመስራት እቅድ ይዟል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን መርሃ ግብር ዘወትር እሁድ ከቀኑ 6 ሰዓት እስከ ቀኑ 7 ሰዓት ተኩል በሚቆየው ባሕረ ጥበባት በተሰኘው በዚህ አየር ሰዓት በኢትዮጵያ ያሉ ምዕመናን በቀጥታ ስርጭት በቴሌቪዥን መስኮት ሲከታተሉ፣ በሌላው ዓለም የሚገኙ ምዕመናን ይህንኑ የገዳሙ የቴሌቪዥን ስርጭት በዩቱብ እና በፌስቡክ የሚከታተሉበት መንገድ ተዘርግቷል። ስለሆነም የገዳሙን የዩቱብ channel subscribe፣ የፌስቡክ ገጹንም like ያድርጉ። የምዕራፈ ቅዱሳን ቅድስት አርሴማ ገዳም የተቋቋመበትን ቀዳሚ ዓላማ ወንጌልን ለሁሉ ለማድረስ ነው። ስለዚህም በሚዲያው የሚደረገውን እንቅስቃሴ እንዲያግዙ ገዳሙ ጥሪ ያቀርባል። ወንጌል ለሁሉ እንዲደርስ አገልግሎታችንን ለማስፋት እንዲረዳ የበኩሎን ድርሻ ይወጡ። የምዕራፈ ቅዱሳን ቅድስት አርሴማ አንድነት ገዳም በሰሜን አሜሪካ።